የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ያደርሳል። ዜናዎች፣ መረጃዎች፣ እንደዚሁም ትንታኔዎችና ከተለያዩ አቅጣጫዎች የሚመጡ እይታዎችንም እንደዚሁ ሚዛናዊ በሆነና አድሏዊ ባልሆነ መልኩ ወደ እናንተ ማድረሳችንን እንቀጥላለን። ለዛሬ ደግሞ በተለይም ደግሞ በኢትዮጵያ ፖለቲካ ውስጥ ረጅም ዓመታትን ካሳለፉ ፖለቲከኞች መሃል በቁንጮነት የሚጠሩት ኦቦ ሌንጮ ለታን የተመለከተ ጉዳይ እናነሳለን። በተለይም አሁን ሀገራችን በምትገኝበት ሁኔታ የሰላም ማጣቱ እንደዚሁም ግጭቶችና ሌሎች ጉዳዮችን በተመለከተ አስተያየታቸውን ሰጥተዋል። ከሳቸው አስተያየት ጋር እንግዲህ አብረን ቆይታ የምናደርግ ነው የሚሆነው። ቀደም ብዬ እንደጠቀስኩት በኢትዮጵያ ፖለቲካ ውስጥ ረጅም ዓመታትን ካሳለፉ ፖለቲከኞች ውስጥ ቅድሚያውን ይይዛሉ ኦቦ ሌንጮ ለታ። የኦሮሞ ነጻነት ግንባር ኦነግ ከምስረታው ጀምሮ ለ20 ዓመታት ምክትል ዋና ጸሐፊ ሆነው አገልግለዋል። ከዛ በተጨማሪም ኦቦ ሌንጮ ለታ በርዕዮተ ዓለም ባለመስማማት ምክንያት ከኦነግ ከተገለሉ በኋላ የራሳቸውን ድርጅት መስርተዋል። በተለይም ደግሞ ከ7 ዓመት በፊት የተመሰረተው የኦሮሞ ዴሞክራሲያዊ ግንባር መሪ መሆን ችሏል። በዚህ እንግዲህ በኦሮሞ ዴሞክራሲያዊ ግንባርም የትጥቅ ትግላቸውንም ሆነ እንደዚሁ ሰላማዊ ትግላቸውን ቀጥለዋል ማለት ነው። ለ50 ዓመታት በሚባል መልኩ ከኢትዮጵያ ጋር ለነጻነት ሲታገሉ የቆዩት ኦቦ ሌንጮ ለታ እንግዲህ በኦሮሚያ ክልል ደምቢዶሎ ከተማ የተወለዱ ሲሆን ከሮችስተር ዩኒቨርሲቲ በ chemical engineering ከተመረቁ በኋላ ወደ ሀገራቸው ተመልሰው ፊታቸውን ወደ ፖለቲካ ከማሻገራቸው በፊት በመተሃራ ስኳር ፋብሪካና በኢትዮጵያ ደረጃዎች ኤጀንሲ ውስጥ ማገልገል ችሏል። ኋሏም እንግዲህ በተለይ በደርግና በኃይለሥላሴ ዘመን በነበሩ የፖለቲካ እንቅስቃሴዎች ተስበው እሳቸውም በራሳቸው የፖለቲካ አስተሳሰባቸውን ለማራመድ ከዛ በተጨማሪም የኦሮሞን ነጻነት ለማምጣትና ጥቅሙን ለማስከበር በሚል ፖለቲካውን ተቀላቅሏል። ኦቦ ሌንጮ እንግዲህ በተለይም የደርግን መንግስት ለመጣል በነበረው ትግል ከኦሮሞ ናሽናሊስቶች ጋር በመሆን የትጥቅ ትግል አድርገዋል። በተለይም ደግሞ ይሄ guerrilla movement ወይም ደግሞ የጎሬላ ትግል የሚባለው ውስጥ እንቅስቃሴ ውስጥ በመግባት እንደዚያም ከዛም በኋላ ከደርግ መውደቅ ማግስትም ከህወሓት መሪ መለስ ዜናዊና እንደዚሁም ከሻቢያው አዛዥ ኢሳያስ አፈወርቂ ጋር ሆነው ኦነግን ወክለው ድርድር ላይ በመሪነት እስከ መቅረብ ደርሰዋል። በተለይም ከመለስ ዜናዊ ጋር በዚያ አጋጣሚ የተነሱት ታሪካዊ ፎቶ በርካቶች በአእምሯቸው ያስታውሱታል። ከዛ በኋላ ግን በተለይም ከህወሓት ጋር መስማማት አለመቻላቸው፣ በተለይም ደግሞ የኦነግ ሰዎች ከህወሓት ጋር በነበራቸው ድርድር መስማማቶች ስላልነበሩ፣ ከዛ በተጨማሪም ተክደናልና ከዛ በኋላ የተወሰዱብን እርምጃዎችም ሆን ተብለው ኦነግን ለማጥፋት፣ ከዛ በተጨማሪ ደግሞ እንደዚሁ የኦሮሞን እንቅስቃሴ ለመግታትና ነፃነቱን እንዳያውጅ ለማድረግ የተቀነባበረ ሴራ ነው በሚልም እንደዚሁ ተመልሰው ወደ ትጥቅ ትግላቸው ገብተዋል። ወደ ስደትም ጭምር ማለት ነው። በኢትዮጵያ ዴሞክራሲን ለማስፈንና የኦሮሞ ነጻነት እንዲሁም ጥቅምን ለማስከበር የበኩላቸውን አሻራ የተወጡት ኦቦ ሌንጮ ለታ በዴሞክራሲና ኢትዮጵያ ላይ የሚያጠነጥኑ ሁለት መጽሐፎችንም አበርክተዋል። Ethiopian State at Crossroads እንደዚሁም ደግሞ The Horn of Africa as the Common Homeland የሚሉ መጽሐፍትን በተለይም በዴሞክራሲና በኢትዮጵያ ዙሪያ የሚያጠነጥኑ፣ ኢትዮጵያ በዴሞክራሲ መንገድ ለመጓዝ ከፈለገች ምን ምን ያስፈልጋታል ለሚሉ ጥያቄዎች መልሶች የሚሆኑ መጽሐፍትን ለኢትዮጵያ አበርክተዋል ማለት ነው። ከዛ በተጨማሪ ኦቦ ሌንጮ ከ5 ዓመት በፊት በነበረው የፖለቲካ መንገድም በድፍረት አሁንም ለኦሮሞ መብት ለመታገል ከ20 ዓመታት ስደት በኋላ ወደ ኢትዮጵያ መጥተው እንደነበር እናስታውሳለን። ጉዳዩ ምናልባትም በተወሰነ መንገድ ሚስጥራዊ የነበረ ቢሆንም ነገር ግን እርሳቸውም ሆኑ ሌሎቹ የኦሮሞ ዴሞክራቲክ ግንባር አባላት በ24 ሰዓታት ውስጥ ከሀገር እንዲወጡ ተደርጓል። ከ2 ዓመት ወዲህ ለውጦች መምጣታቸውን ተከትሎም ዶክተር አብይ አህመድም ጠቅላይ ሚኒስትር መሆናቸውን ተከትሎ ግን ወደ ሀገር ውስጥ ገብተው በፖለቲካው እንቅስቃሴ እያደረጉ ይገኛሉ። በነገራችን ላይ በስደት ሕይወታቸው ኦቦ ሌንጮ ለታ በኖርዌይ የምርምር ኢንስቲትዩት እንዲሁም በአፍሪካ ቀንድ የፖለቲካ ተንታኝ ሆነው ማገልገል ችለዋል። ኦቦ ሌንጮ በቅርቡ ከሚታወሱባቸው ጉዳዮች አንደኛው በተለያዩ ቴሌቪዥኖች ላይ እየቀረቡ ከተለያዩ ጋዜጠኞች ጋር የቃለ ምልልስ ማድረጋቸው ይታወቃል። በተለይም ደግሞ በኦኤምኤን ቴሌቪዥን ላይ በተደጋጋሚ ቀርበው አስተያየታቸውን ሰጥተዋል። ልምዳቸውንም እንደዚሁ ማካፈል ችለዋል። በቅርብ ግን ከሚታወሱባቸው አጋጣሚዎች አንዱ በተለይም ከኤልቲቪ ጋዜጠኛዋ ቤተልሔም ጋር ካደረጉት ቆይታ መገባደጃ ላይ ጋዜጠኛዋን ከዚህ በኋላ እንዳትደውይልኝ ያሉበት አጋጣሚ በበርካቶች ዘንድ አነጋጋሪ እንደነበር ይታወሳል። እኚህ የረጅም ዓመት የፖለቲካ ልምድ ያላቸው ሰው ናቸው። እንግዲህ በሀገራችን ያሉትን ሁኔታዎች በተመለከተ አስተያየቶችን የሰጡት በተለይም ደግሞ አሁን ያለው ትግል እንደዚሁም ደግሞ ዴሞክራሲን ለማስፈን የሚካሄድበት መንገድ ብዙ ጥልፍልፍ ያለበትና ብዙ መንገዶቹ የተንገራገጩ ናቸው። ስለዚህ በቀጣይ እርስ በርስ አብሮ መስራት፣ ተጨማሪ አስተያየት መስጠትና እንደዚሁም ደግሞ የተለያዩ ጉዳዮች ላይ ትኩረት ማድረግ ዲሞክራሲን ለማስፈን ጥረት በሚደረግበት ወቅት አስተዋጽኦ እንደሚያደርግ ገልጸዋል ማለት ነው። በተለይም በወጣትነት ጊዜያችን ኦሮሚያን ነፃ ለማውጣት ብለን ጫካ ገባን፣ ጊዜም ሲገፋ እርጅናም ሲመጣ ነገሮችን ገላለጥን። ኦሮሚያን ከማን ለመገንጠል ነበር የዛኔ እንደዛ ስናደርግ የነበረው? ኦሮሚያ አለ፣ አማራ አለ፣ ደቡብ አለ፣ ጉሙዝ አለ፣ አማራም ጉራጌም ሁሉም በኦሮሞ አለ። ኦሮሞም ከሌላው ጋር ተዋልዶ ተዛምዶ ይኖራልና መነጠል ከባድና ኦሮሚያን መገንጠል ስህተት ነው ብዬ አሁን ላይ አምኛለሁ። በዚህም መቼም አላፍርም ሲሉ ቀደም ብሎ የነበራቸው የፖለቲካ ፍልስፍና በተለይም ደግሞ ኦሮሚያን ለመገንጠል የነበራቸው እሳቤ ተገቢና ትክክል ያልሆነ፣ አሁን ላይ ቆም ብለው ሲያስቡት ሁሉም ብሔር ተዛምዶ ተዋልዶ የሚኖር እርስ በርስ አንድ ሆኖ መኖርም እያለበት ስለሆነ ኦሮሚያን ለመገንጠል የነበረን ሂደት ተገቢና ትክክል አልነበረም። ነገር ግን በዛ ጊዜ በነበረኝ እሳቤ አላፍርም ሲሉ ኦቦ ሌንጮ ለታ ተናግረዋል ማለት ነው። ከዛ በተጨማሪ እንግዲህ አሁን አሁን ደግሞ ለውጡ ሲመጣና አፈናና እስር የለምና 27 ዓመት ተደብቆ የነበሩ ሰዎች ደርሶ ጀግና ታጋዮችና ተናጋሪ የአውደ ዓመት ፎካሪ አርበኛ ሆኑ። ልክ የሞተ ነብር አንገት ቆርጦ እንደመፎከር ማለት ነው። ያኔ የት ነበሩ? ጭራሽ ደግሞ መቀሌም ድረስ ሄደው ይፎክራሉ። ይገርማል። አይበለውና መቀሌ ያለው ወያኔ ተመልሶ ቢመጣ ያ ሁሉ ደርሶ ፎካሪ ተመልሶ አንሶላ ውስጥ መደበቁ አይቀርም ሲሉ ኦቦ ሌንጮ ለታ በተለይም ደግሞ አሁን የመጣው ለውጥና በተለይም ነጻነት ምን ያህል በርካቶችን እንዳበላሸና በቀድሞ መንግስት ወቅት ተደብቀው የነበሩ ሰዎች ጭምር አሁን ላይ መጥተው የትግሉ ዋነኛ አካልና መሪ ለመሆን ጥረት ሲያደርጉ እጅጉን እንደሚገርማቸው ገልጸው አሁን ባለው ሁናቴ የሚረብሹት ወይም የሚበጠብጡት በዛ ጊዜ በነበረው ትግል አስተዋጽኦ ያደረጉ ሰዎች ሳይሆኑ ደርሶ ጀግና የሚሆኑ በተለይም ከለውጡ በኋላ ለውጡን ለማጉደፍ ጥረት የሚያደርጉ ሰዎች እንደሆኑ ኦቦ ሌንጮ ለታ ተናግረዋል ማለት ነው። ስለዚህም በዚህ መንገድ መሄድ አያዋጣም። ይልቁንም ለውጡን በማገዝ የራሳችንን ተሳትፎ፣ የራሳችንን አስተያየት እንደዚሁም አስተዋጽኦ ማበርከት ይገባናል ሲሉ የረጅም ልምዱ ፖለቲከኛ ኦቦ ሌንጮ ለታ ተናግረዋል ማለት ነው። አድማጮቻችን፣ ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ ይቀጥላል። አሁንም አብራችሁን እንድትቆዩ እንጋብዛለን።